የተከበራችሁ በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን የከበረ ሰላምታችን ይድረስ እያልን ለሰዓቱ የመረጥናቸውን ዜናዎች ከዚህ እንደሚከተለው አርዕስቶቹን በማስቀደም እንጀምራለን። ብፁዕ ቅዱስ አቡነ ማትያስ በቤተ ክርስቲያን ውስጥ ራስን በራስ የመሾም አባዜ መገታት አለበት ሲሉ አሳሰቡ። በጋምቤላ ክልል በታጣቂዎች በተፈጸመ ጥቃት 15 ሰዎች መገደላቸውን ነዋሪዎች ተናገሩ። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ወደ ኢትዮጵያ ሊመጡ መሆኑ ተሰማ። በትግራይ ክልል በአንድ ጀንበር 500 ሚሊዮን ችግኝ የመትከል መርሃ ግብር በዛሬው ዕለት ተካሄደ። አሁን ዜናዎቹን በዝርዝር እንመለከታለን። አብራችሁን ቆዩም። ብፁዕ ቅዱስ አቡነ ማትያስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ ራስን በራስ የመሾም አባዜ መገታት አለበት ሲሉ አሳሰቡ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በትላንትናው ዕለት ለዘጠኝ ኤጲስቆጶሳት በዓለ ሲመት በመፈጸም ለአህጉረ ስብከቶች የስራ ኃላፊነት መድባ ሰጥታለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ባደረገው የኤጲስቆጶሳት ምርጫ መሰረትም ለዘጠኙ ቆሞሳት በብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት መሪነት በሊቃነ ጳጳሳት አንብሮተ እድ ተፈጽሟል። ስርዓተ ሲመትና የስራ ምደባውም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ውሳኔ መሰረት ሐምሌ 9 ቀን 2015 ዓ.ም የኤጲስቆጶሳት ሲመት ስርዓት በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ተከናውኗል። በዚሁ መሰረትም የዘጠኙ ኤጲስቆጶሳት ስያሜና የተመደቡባቸው አህጉረ ስብከቶች ተገልጿል። በዚህም መሰረት አባ ክንፈ ማርያም ተክለ ማርያም ብፁዕ አቡነ ገሪማ ተብለው ለጌዲዮ አማሮና ቡርጂ ሀገረ ስብከት፣ አባ ሳህለ ማርያም ቶላ ብፁዕ አቡነ ገብርኤል ተብለው የምዕራብ ሸዋ ሀገረ ስብከት፣ አባ ስብሀት ለአብ ኃይለ ማርያም ብፁዕ አቡነ ጢሞቴዎስ ተብለው ለዳውሮ ኮንታ ሀገረ ስብከት፣ አባ አምደ ሚካኤል ኃይሌ ብፁዕ አቡነ ኤልሳ ተብለው የምስራቅ ወለጋ ሀገረ ስብከት፣ አባ ኃይለ ማርያም ጌታቸው ብፁዕ አቡነ በርቶሎሜዎስ ተብለው ለድሬዳዋ ሀገረ ስብከት፣ አባ ጥላሁን ወርቁ ብፁዕ አቡነ ኤፍሬም ተብለው ለቡኖ በደሌ ሀገረ ስብከት፣ አባ ዘተክለ ሃይማኖት ገብሬ ብፁዕ አቡነ ኤጲፋኔዎስ ተብለው ለሆሮ ጉድሩ ሀገረ ስብከት፣ አባ እስጢፋኖስ ገብሬ ብፁዕ አቡነ ዳንኤል ተብለው ለምዕራብ ወለጋ ሀገረ ስብከት እንዲሁም አባ ወልደ ገብርኤል አበበ ብፁዕ አቡነ ኒቆዲሞስ ተብለው ለምስራቅ ሐረር ሀገረ ስብከት ሆነው ተሹመዋል። ስርዓቱም ከሌሊት ጀምሮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስርዓተ ቀኖና በጠበቀና በተከተለ መልኩ በስርዓተ ቅዳሴና በጸሎት በድምቀት ተከናውኗል። በስርዓተ ሲመትና የስራ ምደባው ላይ ብፁዕ ቅዱስ አቡነ ማትያስ እንዲሁም የቅዱስ ሲኖዶስ ዋና ጸሐፊና የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ ተገኝተዋል። በስነ ስርዓቱ ላይ ቅዱስ ፓትርያርኩ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ራስን በራስ የመሾም አባዜ መገታት አለበት ሲሉ አሳስበዋል። ብፁዕ ቅዱስ አቡነ ማትያስ በትናንትናው ዕለት በተካሄደው ሲመተ ኤጲስቆጶሳት ላይ ባደረጉት ንግግር በቤተ ክርስቲያናችን ውስጥ ባልተጠበቀና ባልተለመደ ሁኔታ ብቅ ብቅ ሲሉ የሚታዩት ራስን በራስ የመሾም አባዜዎች መገታት አለባቸው ብለዋል። ማንኛውም ችግር በውይይትና በምክክር የተበደለውንም በትክክል በመካስ መፈታት ይገባዋል ያሉት ቅዱስነታቸው ከዚህ ውጪ በጥፋት ላይ ጥፋት እየተከሰተ የቤተ ክርስቲያንን ሕልውና የሚፈታተን ድርጊት ማቆም አለብን ሲሉ አሳስበዋል። ቅዱስ ሲኖዶስ የቤተ ክርስቲያንን አንድነትና ቀኖና ለመጠበቅና ለማስጠበቅ ባደረገው ጥረት እንዲሁም ኦርቶዶክሳዊ ሕዝበ ክርስቲያን ባቀረበው አቤቱታ ከዚህ ቀደም የተፈጸመው የቀኖና ጥሰት ታርሞ በትናንትናው ዕለት ትክክለኛውን ስርዓተ ቤተ ክርስቲያንና ቀኖናዊ ሕግን የጠበቀ ሲመት መከናወኑን የገለጹት ቅዱስ ፓትርያርኩ ይህ በመሆኑ ለመላው ሕዝበ ክርስቲያን እንኳን ደስ ያላችሁ ብለዋል። ለወደፊትም ለሀገርና ለቤተ ክርስቲያን አንድነት በሚጠቅም ጉዳይ ላይ ሁሉ በዚህ አይነት በውይይትና በምክክር ብቻ እየፈታን ሕዝባችንን በመንፈስና በልማት የሚያድግበትን ምቹ ሁኔታ ለመፍጠር በጋራ እንድንሰራ ጥሪያችንን እያቀረብን መልእክታችንን በእግዚአብሔር ስም እናስተላልፋለን ሲሉ መልእክታቸውን ቋጭተዋል። በጋምቤላ ክልል በታጣቂዎች በተፈጸመ ጥቃት 15 ሰዎች መገደላቸውን ነዋሪዎች ተናገሩ። በጋምቤላ ክልል አኝዋክ ብሔረሰብ ዞን ዲማ ወረዳ ታጣቂዎች በፈጸሙት ጥቃት በተያዘው ሐምሌ ወር ብቻ 15 ሰዎች መገደላቸውን ነዋሪዎች ተናግረዋል። ጥቃቱን የፈጸሙት ከደቡብ ሱዳን ተነስተው ወደ ዲማ ወረዳ የገቡ የሙርሌ ጎሳ ታጣቂዎች መሆናቸውን የጠቆሙት ነዋሪዎቹ ሐምሌ ወር ከገባ ጀምሮ እያደረሱት ያለው ጥቃት ተባብሶ መቀጠሉን ተናግረዋል። ከደቡብ ሱዳን ተነስተው ወደ ክልሉ የሚገቡ የሙርሌ ጎሳ ታጣቂዎች የአካባቢውን ነዋሪዎች ከመግደል ባለፈ መኖሪያ ቤቶች እንደሚያቃጥሉና የቁም እንስሳቶች እንደሚዘርፉም ተጠቅሷል። ታጣቂዎቹ ከአኝዋክ ብሔረሰብ ዞን በተጨማሪ በኑዌር ዞን በሚገኙ ወረዳዎች ጥቃት እያደረሱ ነው የተባለ ሲሆን በኢታንግ ወረዳ ባለፈው ግንቦት ወር ሁለት ሰዎች መግደላቸውም ተመላክቷል። እንዲሁም ባለፈው ሐሙስ ሐምሌ 6 2015 ከኢታንግ ወረዳ ወደ ጋምቤላ ከተማ ሲጓዝ በነበረ የህዝብ ማመላለሻ አውቶቡስ ላይ ታጣቂዎች በከፈቱት ጥቃት ቁጥራቸው በውል ያልታወቁ ንጹሐን መገደላቸውንም የዓይን እማኞች ተናግረዋል። በተለይም ዲማ ወረዳ ከደቡብ ሱዳንና ከደቡብ ምዕራብ ኢትዮጵያ ህዝቦች ክልል ከጉራ ፈርዳና ሱርማ ወረዳ ጋር የሚዋሰን በመሆኑ በወረዳው በልዩ ልዩ ስም የሚንቀሳቀሱ ሽፍቶች መኖራቸውን ተከትሎ በየዕለቱ ጥቃት እንደሚፈጸም ነው ነዋሪዎች የተናገሩት። ባሳለፍነው ግንቦት 17 2015 ሶስት የአኝዋክ ብሔረሰብ ዞን ነዋሪዎች በታጣቂዎች በመገደላቸውም ግድያውን የፈጸሙት የኑዌር ብሔረሰብ ተወላጆች ናቸው በሚል በኑዌርና በአኝዋክ ብሔረሰቦች መካከል ውጥረት እንደነበር ተጠቁሟል። በዚህም በሁለቱ ብሔረሰቦች መካከል ግጭት መቀስቀሱን ተከትሎ የአካባቢው ነዋሪዎች ተፈናቅለው ወደ ክልሉ ዋና ከተማ ጋምቤላ እየገቡ መሆኑን መረዳት ተችሏል። ከደቡብ ሱዳን ከሚመጡ የሙርሌ ጎሳዎች በተጨማሪ በኑዌርና በአኝዋክ ብሔረሰብ ዞን የሚንቀሳቀሱ ሌሎች ታጣቂዎች እንዳሉ የጠቆሙት ነዋሪዎቹ ንጹሐንን ከመግደል በተጨማሪ ንብረት ማቃጠልና መዝረፉም እንደቀጠለ ነው ብለዋል። ከጋምቤላ ክልል ሰላምና ጸጥታ ቢሮ በጉዳዩ ዙሪያ ተጨማሪ ማብራሪያ ለማግኘት በተደጋጋሚ ሙከራ ቢደረግም መልስ አልተገኘም ስትል ዘገባውን ያስነበበችው አዲስ ማለዳ ናት። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ወደ ኢትዮጵያ ሊመጡ ነው። የኢትዮ ኤርትራ ወዳጅነትን ለማደስ ከጠቅላይ ሚኒስትር አብይ አህመድ በቀረበላቸው ግብዣ መሰረት ከ5 ዓመት በፊት ከኢትዮጵያ መንግስት ጋር ወዳጅ የሆኑት የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በቅርቡ ወደ ኢትዮጵያ እንደሚመጡ ተሰምቷል። የኤርትራው ፕሬዝዳንት ወደ ኢትዮጵያ እንደሚመጡ ያስታወቁት የጠቅላይ ሚኒስትሩ ብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን አምባሳደሩ በትዊተር ገጻቸው ባሰፈሩት መልእክት ፕሬዝዳንቱ በቅርብ ቀን ወደ ኢትዮጵያ እንደሚመጡ ጠቁመዋል። ጠቅላይ ሚኒስትር አብይ አህመድና ፕሬዝዳንት ኢሳያስ ባሳለፍነው ረቡዕ ሐምሌ 5 2015 ካይሮ ላይ በሱዳን ጉዳይ ከሱዳን ጎረቤት ሀገራት ጋር ለመምከር በተገናኙበት መድረክ ውይይት ማድረጋቸው ተሰምቷል። ሁለቱ መሪዎች በተገናኙበት ወቅት በሱዳን እየተደረገ ስላለው የእርስ በርስ ግጭት በዘለለ ስለ ኤርትራና ኢትዮጵያ መጻኢ ሁኔታ ሰፊ ውይይት ማድረጋቸውን እንዲሁም ፕሬዝዳንት ኢሳያስ በቅርቡ ወደ ኢትዮጵያ መጥተው ውይይቱን እንደሚቀጥሉ ሬድዋን አስታውቀዋል። የጠቅላይ ሚኒስትር አብይ አህመድን ወደ ስልጣን መምጣት ተከትሎ ከ2 አስርት ዓመታት በላይ ተቋርጦ የቆየውን የኢትዮ ኤርትራን ግንኙነት ከ5 ዓመት በፊት መታደሱን ተከትሎ የሁለቱ ሀገራት መሪዎች በየተራ ተገባብዘው ጉብኝት ማድረጋቸው የሚታወስ ነው። የአሁኑ የኤርትራው ፕሬዝዳንት ጉብኝት የኤርትራ ጦር ከተከሰሰበት ከሰሜኑ ጦርነት መቀስቀስ በኋላ የመጀመሪያ ጉብኝት መሆኑ ነው። በተለይም በግንኙነቱ መታደስ ወቅት በሁለቱ ሀገራት መሪዎች መካከል ሽር ጉድ የበዛበት ግንኙነት ነበር። ይሁን እንጂ ሁለቱ ሀገራት ሰላም አውርደዋል ከሚለውና ከመሪዎቹ የእርስ በርስ ግንኙነት በዘለለ ስምምነቱን የሚያጸና በግልጽ የሚታይ ስምምነት በፊርማ ደረጃ አለማኖራቸው ጥያቄ ሲነሳበት ቆይቷል። የሁለቱ ሀገራት ግንኙነት በመርህ ላይ የተመሰረተ አይደለም የሚል ጥያቄ ካነሱ አካላት መካከል የኢትዮጵያ ሕዝብ ተወካዮች ምክር ቤት አንዱ ነው። የኤርትራና የኢትዮጵያ ግንኙነት ተቋማዊና ዘላቂነት ላይ ከሕዝብ ተወካዮች ምክር ቤት ጥያቄ የቀረበበት በ2014 ሲሆን በወቅቱ ከምክር ቤት ምላሽ የሰጡት የምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የተከፈተው የሰላም በር በሚፈለገው ልክና ሊኖረን ከሚገባው ትብብር አኳያ የሚፈለገውን ያህል አድጓል ብሎ መውሰድ አይቻልም ማለታቸውን ተዘግቦ ነበር። የወቅቱን ሁኔታ ብዙዎች እርስ በርስ ለጦርነት የሚፈላለጉ ጎረቤት ሀገራት ከነበሩበት የመጠባበቅ ሁኔታ ወጥተው ወደ ሰላማዊ ግንኙነት መምጣታቸው እንደ ትልቅ እርምጃ ወስደውት ነበር። ይሁን እንጂ ግንኙነት በስምምነት መርህ የተመራ አለመሆኑ ከሚያስነሳው ጥያቄ በተጨማሪ የፌዴራል መንግስቱ ከህወሓት ጋር ስምምነት ማድረጉን ተከትሎ በሁለቱ ሀገራት ግንኙነቶች ላይ ስጋቶች ይነሳሉ። በትግራይ ክልል በአንድ ጀንበር 500 ሚሊዮን ችግኝ የመትከል መርሃ ግብር በክልሉ የተለያዩ አካባቢዎች እየተካሄደ ነው። በመርሃ ግብሩ ላይ የኢፌዴሪ ሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ፣ የክልሉ ጊዜያዊ አስተዳደር ርዕሰ መስተዳድር አቶ ጌታቸው ረዳና የግብርና ሚኒስቴር ሚኒስትር ዴኤታ ፕሮፌሰር ኢያሱ ኤልያስን ጨምሮ ሌሎች ከፍተኛ የመንግስት የስራ ኃላፊዎችና ህብረተሰቡ ተሳትፈዋል። አፈ ጉባኤ ታገሰ ጫፎ በመርሃ ግብሩ ላይ ባደረጉት ንግግር የትግራይ ክልል በተፋሰስ ልማትና ችግኝ ተከላ የታወቀ መሆኑን ጠቅሰዋል። ቹና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን፣ ለሰዓቱ የመራረጥንላችሁ ዜናዎች እነኝን ይመስሉ ነበር። ስለተከታተላችሁን አመሰገን። ሰላም በያላችሁበት።